ሰላም ጤና ይስጥልኝ። ውድ የተከበራችሁ አድማጭ ተመልካቾቻችን፣ ነሐሴ 15 2017 ዓ.ም በመረጃ ቴሌቪዥን ወደ እናንተ የሚደርሰው መዋለ ፋኖ ዜና ነው ተጀምሯል። በቅድሚያም ዋና ዋና ዜናዎቹን በማስቀደም ጀምራለን። ብልጽግና ኢትዮጵያ ወደ ተምሳሌት ሀገር በሚል መሪ ቃል ጀመርኩት ያለው ስብሰባ አነጋጋሪ ጉዳይ ሆኖ ቀጥሏል። በችግሮች ውስጥ ሆኖ ማደግ እንደሚቻል ሌሎች ከኛ መማር አለባቸው ሲል ብልጽግና አስታውቋል። ማደግና መመንደግ በህዝብ ላይ ጦርነት ከፍቶ ማህበረሰቡን በኢኮኖሚ እያደቀቀ መሆኑን እየተገነዘበም አይመስልም። በዝርዝር የተመለከትነው ጉዳይ ነው፣ ታደምጡታላችሁ። መንግስት ወለሀገሪቱ መፈራረስ ስጋት ሆኗል ሲል ጄኔራሉ የብልጽግናን አለቃ አብይ አህመድ አሊን አስጠነቀቀም። በዝርዝር ተመልክተነዋል፣ ታደምጡታላችሁ። በዝናብ እጦት ምክንያት በድርቅ የተጎዱ ዜጎች የድረሱልን ጥሪ አሰሙ። በሰሜን ጎንደር ዞን በ17 ቀበሌዎች በተከሰተ የድርቅ አደጋ ሰላማዊ ዜጎች ሕይወት ሲያልፍ በርካታ የቁም እንስሳት መሞታቸው ተሰምቷል። ወደ እናንተ የምናደርስ ይሆናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር የጠላትን እቅድ በማክሸፍ ወደፊት እየገሰገሰ መሆኑን አስታወቀም። የቋራ ገለጎ ከተማን በመቆጣጠር ከፍተኛ ጀብድ የፈጸመው ሁለተኛ መይሳው ካሳ ኮር ከማህበረሰቡ ጋር ጥብቅ ውይይት በማድረግ ችግሮችን በዘላቂነት ለመፍታትና ትግሉን ወደፊት ለማስቀጠል ሁሉም ቁርጠኛ መሆኑን አስታውቋል። ሁሉም ትምህርት ቤቶች ካገዛዙ ወታደራዊ ካምፕነት ነፃ እንዲሆኑ ሲል የአማራ ፋኖ ብሔራዊ ኃይል በመግለጫው አስታውቀም። የዚህን ዝርዝር መረጃም ወደ እናንተ እናደርሳለን። በድጋሚ ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እነዚህና ሌሎች አበይት መረጃዎችን በዝርዝር እያስደመጥናችሁ አብረናችሁ ቆይታ እናደርጋለን። የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን የዩቲዩብ ቻናላችን like፣ share ና subscribe በማድረግ የዓለም አቀፍ ፋኖ ሚዲያ ቤተሰብ ይሁኑ። ወደ ዝርዝር መረጃው አልፋለሁ። ብልጽግና ኢትዮጵያ ወደ ተምሳሌት ሀገር በሚል መሪ ቃል ጀመርኩት ያለው ስብሰባ አነጋጋሪ ጉዳይ ሆኖ ቀጥሏል። በችግሮች ውስጥ ሆኖ ማደግ እንደሚቻል ሌሎች ከኛ መማር አለባቸው ሲል ብልጽግናም አስታውቋል። ማደግና መመንደግ በህዝብ ላይ ጦርነት ከፍቶ ማህበረሰቡን በኢኮኖሚ እያደቀቁ መሆኑን የተገነዘበም አይመስልም። በስብሰባ በተደጋጋሚ በመቀመጥ ችግሮች መፍታት ያልቻለው አገዛዙ ብልጽግና ከሰሞኑ ደግሞ ለውጥ አመጣበታለሁ ያለውን ስብሰባ ማካሄድ ጀምሯል። የከፍተኛና መካከለኛ አመራሮች እንዲሁም ያገዛዙ አገልጋይ ወታደራዊ አዛዦችን ጨምሮ በየደረጃው ስብሰባ ተቀምጧል። ትናንት ነሐሴ 14 በአማራ ክልል መዲና ባህር ዳር ከተማ የተጀመረው የብአዴን ብልጽግና ከፍተኛና መካከለኛ አመራር ስብሰባ መክፈቻ ንግግር ላይ ብዙ ውሸቶች ተስተናግደዋል። ሌሎችም ቢሆን ሀገራዊ እድገትን ከኛ መማር አለባቸው የሚለው ንግግር ደግሞ ብዙሃንን አነጋግሯል። በውሸት የበለጸገው አገዛዙ እንደተለመደው ሁሉ ስብሰባውን በውሸት ጀምሮ በውሸት ያጠናቅቃል ተብሎ ይጠበቃል። ኢትዮጵያ የተምሳሌት ሀገር በሚል የተጀመረው የብልጽግና አመራር ስብሰባ ሁሉንም የወረዳና የዞን አመራሮች ማሰባሰብ ባይችልም በከፊል በተገኙ የዞንና የወረዳ መካከለኛ አመራሮች እንዲካሄድ ተደርጓል። በእርግጥ ኢትዮጵያ ለሌሎች ሀገራት ተምሳሌት የምትሆን ሀገር መሆኗ ብልጽግናው አሳይቶናል። ሀገረ መንግስቱ ዜጎችን የሚያፈናቅል፣ የሚያስርብ፣ የሚገድል በመሆኑ ሁሉም ሀገራት ከዚህ ሊማሩ ይችላሉ። መንግስት ነኝ የሚለው አገዛዙ ብልጽግና በራሱ ዜጎች ላይ ያደረሰው ዘርፈ ብዙ ችግሮች ሌሎችን በደንብ የሚያስተምርም ይመስላል። የራሱን ዜጎች በመጨፍጨፍ ወደር የማይገኝለት ብልጽግና ኢትዮጵያን የተምሳሌት ሀገር አድርጎ ማቅረቡ ትክክል ናቸው የሚሉ አስተያየት ሰጪዎች ተበራክተዋል። በዓለም ላይ የራሱን ዜጎች የሚጨፈጭፍ መንግስት እምብዛም ባንመለከትም የብልጽግናው መንግስት ግን ወደር የማይገኝለት መንግስት ነውም ብለዋል። በሚሊዮን የሚቆጠሩ የራሱን ዜጎች በገንዘብ ሀብትና ንብረታቸው የማልበቃ ሲል ወዳጅ ከሚላቸው ሀገራትና በልማት ስም በብድር ባገኘው ገንዘብ ራሱን ሰላማዊ ዜጎች በአሰቃቂ ሁኔታም ጨፍጭፏል። ይህንን የሚያደርገው አገዛዙ ብልጽግና ሀገራችን የተምሳሌት ሀገር ናት ሲል እውነቱን ቢናገርም አደግን እና ተመነደግን የሚለው ንግግር ግን ብዙሃኑን ፈገግ አስብሏል። በአማራ ክልል መዲና ባህር ዳር ትናንት የተጀመረው ስብሰባ ብዙ ሀሳቦች የተነሱበት ሲሆን ሀሳብ የሚያነሱ ሆነ ጥያቄ የሚያቀርቡ ሰዎች ድርጅቱ በሚፈልገው ልክ እንዲናገሩ ቅድመ ማስጠንቀቂያ በመስጠት ተጀምሯል ነው የተባለው። በዚህ ስብሰባ የተገኙ መካከለኛ አመራሮች የብልጽግናው መንግስት አስቀያሚነት በሚገባ ቢረዱም እውነቱን እንዳይናገሩ በሆዳቸው ተገዝተው ሌሎች ሲናገሩ በዝምታ ይከታተሉ ነበር። ከክልሉ ብልጽግና መዋቅር ውጭ ከሆኑ 2 ዓመታትም አስቆጥረዋል። በዚህ 2 ዓመታት በአማራ ሕዝብ ላይ የደረሰውን ሰቆቃና መከራ የመካከለኛ አመራሮች በደንብ ቢረዱትም አገዛዙን ግን ደፍረው ማውገዝና መናገር አልቻሉም። አገዛዙን ከዞንና ከወረዳ ከተሞች ውጭ ክልሉን ማስተዳደር ተስኖትም ቀጥሏል። ይህ የሆነው ደግሞ መላ ሕዝቡ አጥብቆ ስለሚጠላው መሆኑን ብልጽግና ጠንቅቆ ያውቃል። በዚህ ስብሰባ ሊነሱ የነበሩ ጥያቄዎች እንዲቀሩና መጠየቅ ያለባቸው ጥያቄዎች ደግሞ በክልሉ ብልጽግና ጽሕፈት ቤት ተዘጋጅተው ለጥያቄዎች እንዲሰጥም ተደርጓል። ይህ መንግስት በዚህ የረቀቀ የአስተዳደር ስርዓቱ በእርግጥም ለሌሎች ተምሳሌት ይሆናል ሲል አንድ ትዝብቱን ያጋራን ተሰብሳቢ መረጃውን ለጣቢያችን አድርሶናል። በርካታ ጥያቄዎች ለመጠየቅ ተዘጋጅተን ወደ ስብሰባ ቦታ ብንገኝም እውነተኛና መፍትሄ ያመጣል ያልነውን ጥያቄ ማቅረብ እንዳንችል ተደርገናልም ብሏል። በተለይ የኦሮሚያ ክልል መንግስት የአማራን ሕዝብ የመጨፍለቅ፣ የማጥፋትና በኢኮኖሚ ማዳከም ስራ እየሰራ በግልጽ እየተመለከት ነው። የክልሉ መንግስት አሜን ብሎ መቀበሉ ተገቢ አይደለም ብለን ልናነሳው የነበረው ጥያቄ ውድቅ ተደርጎ የኦሮሚያ ክልል መንግስት በዚህ ጦርነት ላይ ያደረገልንን ምስጋና እንድታቀርቡ በሚል መለወጡ አሳዝኖናል ያለው ምንጫችን፣ በኦሮሚያ ክልል አሊዶሮ ጓጽዮን የታገቱ ዜጎች ብዛት በማስረጃ ተደግፎ ቢቀርብም ተልዕኮ የተሸከማችሁ በሚል አሸማቀቁን ሲል ይናገራል። እየተደረገ ያለው የእርስ በርስ ጦርነት ነው። የፋኖ ኃይሎች የሚታገሉበት ጥያቄ የመላው አማራ ህዝብ ቢሆንም መንግስት ግን ፖለቲካዊ ዓላማ ሰጥቶ አማራው እርስ በርስ እንዲጋደል አድርጓል። ይህ ችግር ተባብሶ የጸጥታ ኃይሉ ተስፋ እንዲቆርጥም ተደርጓል። ይህንን አሰቃቂ እርስ በርስ ግጭት ለምን አቁመን ወደ ሀቀኛ ፖለቲካ መፍትሄ አንመጣም በሚል ሊጠየቅ የነበረው ጥያቄ ደግሞ የሚሊሻና ሌሎች የጥምር ጦሩ ኃይል ለህዝቡ እየከፈለው ላለው ዋጋ ምስጋና እንዲቀርብ ተደርጓል። አንዲት የአማራ እናት ሚሊሻ ምንድነው ምንስ አደረገ ተብላ ብትጠየቅ መልሷ ምን እንደሆነ በሚታወቅበት በዚህ ሁኔታ እንደዚህ ያለ ቅጥፈትና ውሸት ለምን አስፈለገ ብሎ መጠየቅ ተገቢ ቢሆንም መጠየቅ ግን አልቻለም ሲል ገልጿል። ጦርነቱ እንዲቆምና እውነተኛ አማራ ህዝብ ጥያቄ እንዲመለስ እንዲሁም ሀቀኛ ድርድር እንዲጀመር የመካከለኛ አመራር ፍላጎት ቢሆንም ከላይ የመጣው ትዕዛዝ ግን አሁን ከሚደርሰው ኪሳራ በላይ ተጨማሪ ኪሳራ የሚያመጣ መሆኑን ታዝበናል ሲል ሌላኛው የስብሰባው ታዳሚ መረጃውን አካፍሎናል። አማራው እንደ ህዝብ እየጠፋ ነው። በክልሉ በሚደረገው ጦርነት አብዛኛው ጥቃት የሚደርስባቸው ሰላማዊ ዜጎች ናቸው። እነሱም የሚገደሉት በራሳችን ታጣቂዎች ነው። ከዚህ በተጨማሪ በኦሮሚያ ክልል የሚደረገው የተጠና አማራን የማጽዳት ዘመቻ አማራን ለማጥፋት የሚደረግ ሴራ እንደሆነ መታወቅ አለበት በሚል በድፍረት የጠየቀ አንድ የወረዳ አመራር ጥያቄውን እንዲያቋርጥም ተገዷል። በአማራ ህዝብ ላይ የሚደርሰውን መከራና ግፍ ሊያስቆም የሚችል ፋኖ እንደሆነ ራሱ አመራሩ በሙሉ ቢረዳም ሆዱ ግን አስሮ ይዞታል። በአማራ ህዝብ ላይ እየደረሰ ያለውን ግፍና መከራ ተጠናክሮ የቀጠለ ሲሆን ይህንን ግፍ ለማጠናከርም የሰሞኑ ስብሰባ ይጠበቃል። በስብሰባው የፋኖ ኃይሎች ጥንካሬን ለመግታት ምን አይነት መፍትሄ ይወሰዳል፣ እንዴትስ ማጽዳት ይቻላል ተብሎ ለተነሳው ጥያቄ የመፍትሄው አቅጣጫ የሚሰጠው ከፌዴራሉ መንግስት ስለሆነ በትዕግስት እንጠብቅ የሚለው ጉዳይ ሁሉንም አነጋግሯል። የፋኖ ኃይሎች ከክልሉ ጸጥታ ኃይልም ሆነ ከመከላከያ ሰራዊት የተሻለ ጠንካራ ሰራዊት ገንብተዋል። ይህንን ለመከላከል ደግሞ ረጅም ጊዜ ይፈጃል። ስለሆነም ህዝብ ዋጋ ይከፍላል። የክልሉ መንግስት ጉዳዩን እንዴት ያየዋል ለሚለው ጥያቄ መልሱን ከፌዴራሉ ጠብቁ መባሉ አሁንም ታዳሚውን አስደንግጧል። ብልጽግና በኢኮኖሚ ዘርፍ ያመጣው ለውጥ ሳይሆን ነውጥ ቢሆንም እሱ ግን በግዴታ ለውጥ ነው። ይህንን ሀሳብ ተቀብላችሁ ለህዝብ ማስረጽ አለባችሁ የሚል ትዕዛዝም ስለማውረዱ አያይዞ መረጃውን ገልጾልናል። ህዝብን በማሸበር የሀገሪቱን ኢኮኖሚ ለጦርነት የሚያውለው አገዛዙ ሽብርን አጠናክሮ ለመቀጠል ለእያንዳንዱ ወረዳ ከ100 ሚሊዮን እስከ 80 ሚሊዮን ብር ድረስ በጀት መበጀቱን መዘገባችን ይታወሳል። ይህ በጀት የተበጀተው የፋኖ ኃይሎች እስከ መስከረም መጨረሻ ለማጽዳት ሲሆን በጀቱን በአግባቡ እንዲጠቀሙ ለሁሉም የወረዳ አመራሮች ጥብቅ ትዕዛዝ ስለመሰጠቱ መረጃውን አጋርቶናል። መንግስት ወለ ሀገሪቱ መፈራረስ ስጋት ሆኗል ሲል ጄኔራሉ የብልጽግናን አለቃ አብይ አህመድ አሊን አስጠነቀቀ። ሀገሪቱ የእርስ በርስ ግጭት ውስጥ በመግባቷ በርካታ የአዳ ልጆች የአፈር ሲሳይም ሆነዋል። ይህ መገፋፋት ሊቆም ይገባል ሲል ጄኔራሉ ተናግሯል። የእርስ በርስ ግጭት ያዳከመውን ሰራዊት ለሌላ ተልዕኮ ማዘጋጀት አሁንም ተጨማሪ ኪሳራ ነው። ከጎረቤት ሀገር ጋር የሚደረገው ትንኮሳ ለሀገሪቱ አደጋ እንደሚያመጣ መገንዘብ አለብን ያለው ጄኔራሉ በዚህም የምንቀጥል ከሆነ የመፍረሳችን ጊዜ ቅርብ ነው ብሏል። ከቅርብ ጊዜ ወዲህ ግንኙነታቸው እየሻከረ የመጣው የአብይ አህመድ አሊና ጄኔራል አበባው ታደሰ አሁን ላይ ደግሞ ማስጠንቀቂያ እስከ መሰጣጣት ተዳርሰዋል። በአፍሪካ ሀገራት ውስጥ የደከመና የፈራረሰ ሰራዊት የገነባ ነው እኛ ብቻ ነን። ይህንን ግን ቆም ብለን አልተመለከትንም። ሰራዊቱን ለፖለቲካ ትርፍ ሲባል በእርስ በርስ ጦርነት አዳክመነዋል። ሁላችንም ሀገር ወዳድ ከሆነ ፖለቲካውን ትተን ሀገር የምትድንበትን መፍትሄ እንፈልግ። በእኔ በኩል መፍትሄ የምለው የትጥቅ ትግል እያደረጉ ያሉ ወንድሞቻችን ወደ ሀቀኛ ድርድር እንዲመጡ መንግስት ጥሪ ማቅረብ አለበት። በሩን ዘግቶ ኑ የሚለው ንግግር ችግሩን ከማባባስ ሁነኛ መፍትሄ አያመጣም በማለት ላገዛዙ ብልጽግና መፍትሄ ያለውን አስቀምጧል።
የራሳችን ህዝብ በራሳችን መከላከያ ሰራዊት እየገደልን አሸነፍናቸው፣ ደመሰስናቸው የሚለው ፉከራና ዘፈን ቀርቶ ሀገር የምትድንበትን ታሪካዊ አሻራ አስቀምጠን ብናልፍ ይሻላል። ለዚህ ደግሞ ሁላችንም በቅልብ መቀራረብ አለብን በማለት ጄኔራሉ መናገሩን የውስጥ ምንጮቻችን መረጃውን አጋርተውናል። ጄኔራሉ አያይዞም ፋኖን እናጸዳለን ብለን ላለፉት 2 ዓመታት ያደረግነው ዘመቻ ሀገርን የማይመጥን አጸያፊ ተግባር በመሆኑ ከዚህ ድርጊት ተቆጥበን ለመጨባበጥ ሐቀኛ ድርድር መጀመር አለብን። ፋኖን እናጽዳ ማለት የአማራን ህዝብ እናጽዳ እንደሆነ ካለፉት ዓመታት መማር ተስኖናል ሲል ለጠቅላይ ሚኒስተሩ ስለመግለጹ የመረጃ ምንጮች መረጃውን አጋርተውናል። ጄኔራሉ ከፊልድ ማርሻል ብርሃኑ ጁላ ጋር የተካረረ ጥላቻ የገባ ሲሆን በሚደረጉ ኦፕሬሽኖች እንደማይስማማም ታውቋል። ጄኔራል አበባው ታደሰ ለብርሃኑ ጁላ ከፍተኛ የሆነ ንቀት እንዳለው ጭምር ምንጮች ይገልጻሉ። ጄኔራል አበባው ታደሰ በብርሃኑ ጁላ ንግግር እንደማንኛውም ኢትዮጵያዊ እንደሚዝናናና እንደሚያዝንም ተናግሯል። ከቅርብ ጊዜ ወዲህ በመከላከያ ሰራዊት በኩል በሚሰጡ ውሳኔዎች ጄኔራል አበባው ታደሰ ተሳትፎ እንደማያውቅ፣ ነገር ግን ከሰሞኑ በአብይ አህመድ ጉትጎታ ወደ ባህር ዳር ተጉዞ ስብሰባ መቀመጡ ታውቋል። ከኤርትራ ጋር የሚደረገውን ጦርነትና ዝግጅት አስመልክቶ ጄኔራሉ በጥብቅ እንደሚቃወም በተደጋጋሚም ገልጿል። በአሁኑ ሰዓት ጄኔራሉ ከአብይ አህመድ አሊ አስተዳደር ብልጽግና ጋር ያለው ዝምድና ሙሉ በሙሉ የተቋረጠም ይመስላል ሲሉ ምንጮቻችን መረጃውን አጋርተውናል። በዝናብ እጦት ምክንያት በድርቅ የተጎዱ ዜጎች የድረሱልን ጥሪ አሰሙ። በሰሜን ጎንደር ዞን በ17 ቀበሌዎች በተከሰተ የድርቅ አደጋ ሰላማዊ ዜጎች ሕይወት ሲያልፍ በርካታ የቁም እንስሳት መሞታቸው ተሰምቷል። በአማራ ክልል ሰሜን ጎንደር ዞን በጠለምት ወረዳ ልዩ ስሙ ደጃች ሜዳ በተባለ ቦታ በ11 ቀበሌዎችና በምስራቅ ጠለምት ወረዳ 6 ቀበሌዎች ባጋጠማቸው የዝናብ እጥረት ችግር በሺዎች የሚቆጠሩ እንስሳት መሞታቸውን የተገለጸው። በድርቁ የተጎዱ ወገኖቻችን ማህበራዊና ኢኮኖሚያዊ ቀውስ ውስጥ መሆናቸውንም ተናግረዋል። ችግሩ ተባብሶ መቀጠሉን ተከትሎ ነዋሪዎች የድረሱልን ጥሪ በተደጋጋሚ አሰምተዋል። ችግሩን መከሰቱንና መንግስት ነኝ ለሚለው አካል ተደጋጋሚ ጥሪ ብናደርግም የሚሰማን በማጣታችን በርካታ ችግሮች አሳልፈናል ሲሉ ተናግረዋል። በሰዎችም ሆነ በእንስሳት ላይ አሉታዊ ተጽዕኖ ያሳደረው ድርቁ በርካታ የቁም እንስሳቶች መሞታቸውንም አስታውቀዋል። በአካባቢው ተደጋጋሚ ጊዜ የድርቅ አደጋ በመከሰቱ ማህበራዊ ችግር ተፈጥሮብናል። የዘንድሮው ግን ከእስካሁኑ የከፋ በመሆኑ ህጻናት ላይ ከፍተኛ አደጋ አስከትሏል። ሁሉም ወገኖቻችን ወደኛ ቢመለከቱ ሲሉ ጥሪ አስተላልፈዋል። በዚህ አካባቢ ተፈናቃይ ወገኖች ጭምር እንዳሉ ይታወቃል። በአካባቢው የተፈጠረውን አደጋ ለመከላከል ሁሉም በሚችለው መልኩ ድጋፍ እንዲያደርግላቸው የጠየቁት ነዋሪዎቹ አደጋው ጊዜ የማይሰጥ በመሆኑ አፋጣኝ እርዳታ ቢደረግልን ሕይወታችን ይታደጋል ሲሉ ለወገኖቻቸው ጥሪ አድርገዋል። ሁሉም ኢትዮጵያውያን ለእነዚህ ወገኖች እርዳታ እንዲያደርግም ጥሪ ተላልፏል። የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር የጠላት እቅድ በማክሸፍ ወደፊት እየገሰገሰ መሆኑን አስታውቋል። የቋራ ገለጎ ከተማን በመቆጣጠር ከፍተኛ ጀብድ የፈጸመው ሁለተኛ መይሳው ካሳ ኮር ከማህበረሰቡ ጋር ጥብቅ ውይይት በማድረግ ችግሮችን በዘላቂነት ለመፍታትና ትግሉን ወደፊት ለማስቀጠል ሁሉም ቁርጠኛ መሆኑን አስታውቋል። በሰሞኑ በቋራ ገለጎ በተደረገው ለአስጨራሽ ተጋድሎ ያገዛዙን ጥምር ጦር ኃይል በመደምሰስ ከተማዋን የተቆጣጠረው ፋኖ ማህበረሰቡን በማስተማርና ተቋማትን በመጠበቅ ከፍተኛ ስራ እየሰራ መሆኑንም አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር ቋራው ሜርላ ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ አስቻለው አለባቸው በቀጥታ የስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
እሺ፣ እጅግ አድርጌ አመሰግናለሁ። አርበኛ አስቻለው አለባቸው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር የቋራው ሜርላ ክፍለ ጦር ህዝብ ግንኙነት ኃላፊ። እንግዲህ ሰሞኑን ለተከታታይ 4 ቀናት ባደረጋችሁ አውደ ውጊያ የቋራ ዋና ከተማን ገለጎን መቆጣጠራችሁ ይታወሳል። ነገር ግን አገዛዙ ብልጽግና ገለጎን ከተቆጣጠራችሁ በኋላ በማህበረሰቡ ሀብትና ንብረት ላይ በተለይ መንግስታዊ በሆኑ ተቋማት ላይ የሀብትና ንብረት ውድመት አድርሰዋል ሲል እንግዲህ በሐሰት ከሷል። በቋራ ገለጎ ከተማ ከገባችሁ በኋላ ማህበረሰቡን በማወያየት ተቋማትን በመጠበቅ ዙሪያ የእናንተ እንቅስቃሴ ምን ይመስላል? ለአድማጭ ተመልካቾቻችን በዚህ ጉዳይ ላይ ሰፋ ያለ መረጃ ብታጋራልን።
አመሰግናለሁ። እንግዲህ ወንድሜ እንዳልከው በጣም የሚገርም ነው። እንግዲህ ከሰሞኑ እንግዲህ በጣም የሐምሌ ወር ውጤቶችና የነሐሴ ወር ውጤቶች ማሳያዎች ናቸው። ከሐምሌ 2 ጀምሮ በየመሃሉ እረፍት ያለው ይሁን እንጂ ነሐሴ 8 የጀመረው የጥምር አውደ ውጊያ ላይ እንግዲህ የብልጽግና መራሹ ተላላኪና ቀንደኛ እዚሁ ቋራ አካባቢ ተወልዶ የቋራን ሕዝብ ለሞትና ለስቃይ ሲዳርግ የነበረና ንጹሃን ዜጎችም በእስር ቤት ያላግባብ ሲማቅቁ የነበሩበት ሁኔታን እየፈጠረ የነበረው ይሄ የብልጽግና አምላክ የሆነው እንግዲህ አስተዳዳሪው አስማረ በጣም በሚገርም ሁኔታ ነው እንግዲህ እያየን ነው social media ላይ እና ሚዲያ ላይ እያቀረበ ያለው ከእውነት የራቀና ድንጋዩን ዳቦ የሚሉ ናቸው እነዚህ ሰዎች። በነገራችን ውሸት ከአባታቸው የተማሩት ነው፣ ከአቢስ የተማሩት ነው፣ ከብልጽግና የተማሩት ስለሆነ እኛ ቢዋሹ አይደንቀንም። የአማራ ህዝብ ግን የትኛውም በተለይ ከሰሞኑ የተወሰደው ኦፕሬሽን በህዝባችን ላይ ምንም አይነት ይሄን በማስረጃ አንተርሰን የምናቀርብ ስለሆነ ለኛ የሚጨንቀን ጉዳይ አይደለም። አንዳችን የማህበረሰብ ሀብትና ንብረት የወደመበት ሁኔታም አይደለም። የወደመም ነገር የለም። የወደመው ምንድነው? የስርዓቱ የብልጽግና መራሹ ይገለገልበት የነበረው የአማራን ህዝብ ከሰቆቃ ሳይወጣ ለሱ ለእግሩ ምቾት የሚሆን የምቾት የዝነጣ መኪኖች በእጃችን የገቡ የተማረኩና እዛው ላይ የተደመሰሱ ነው ያሉት። ስለዚህ ህዝባችን ለማታለል የማታለል ጊዜው አልቋል። በቃ ከዚህ በኋላ already ቋራ ላይ ገብቶ ብልጽግና የማታለል አቅሙ ዜሮ ነው። ይሄን በቋራ ገለጎ ከተማ ላይ ማንኛውም ማህበረሰብ መስክሯል። አንድ ሀገር እመራለሁ ያለ ቢሮ ተቀምጦ ተሽከርካሪ ወንበር ላይ ህዝብነን እመራለሁ ብሎ በአንድ በኩል ሲያሰቃይ የነበረ ነገር ግን ክንደ ነበልባሎች አማራ ፋኖ ቋራ ኦሜድላ ክፍለ ጦርና አድዋ ክፍለ ጦር በቅንጅት በወሰዱት እርምጃ እግር አውጪ ብሎ ነፍሴን ተራራ እንደ ጦጣ ሲሰቀል የዋለበት ሁኔታ ነው ያለው። በዚህ ላይ ደግሞ የኛ ፋኖ ከምን ጊዜውም በላይ ማንኛውም ማህበረሰብ አንዳችም ጥቃት እንዳይደርስበት ተቋም፣ ንግድ ባንኮች፣ ሌሎች የህዝብ አገልግሎት ሰጪ ተቋማት በማስረጃ ስለምናቀርብ አንድም ነገር ሳይደርስባቸው ጦርነቱን ውጊያውን በጥበብ በመምራት መሪዎቻችንም በጥበብ ስለመሩት አንዳችም እንከን የደረሰ እንዳለ ሆነ ላረጋግጥልህ እፈልጋለሁ። እዛ ውጭ እየቀባጠረ ያለው ምንድነው? ቋራ ወረዳ ላይ ያለው አማራጭ ብልጽግና already ራቁቱን ቀርቷል። ምክንያቱም ቋራ ላይ 29 ቀበሌዎችን ይመራል። ከ29 ቀበሌዎች የደለጎ ዙሪያ ላይ ነበረ፣ ደለጎ ይዘናል። ደለጎ ላይ አሁን አለም ተራራ መሽጎ እመራለሁ እያለና ህዝብን እሸውዳለሁ አታላለሁ እያለ በ social media የሚተረተረውና የሚያወራው ይሄ ከእውነት የራቀ ነው። የቋራ ህዝብ ደግሞ መሸወድ ማታለልም አይችልም። አይቷል። በርካታ የወገቡ ሽጉጥ ጥሎ የሮጠ ካቢኔ እኮ ነው ያለው። የወገቡ ሽጉጥ ጥሎ የሮጠ፣ ልብሱን አውልቆ የሮጠ ፖሊስ ነው ያለው። ስለዚህ እዚህ ቦታ ላይ ፋኖን ስም የማጠልሸት ሞራልም ስነ ልቦናም የለውም፣ ዜሮ ነው። ምንም በዚህ አናፍርበትም፣ ኮርተን የምንናገርበት ነው። እንደ ቋራ ኦሜድላ ክፍለ ጦር ቀጠናውን እየመራን እስካሁን ድረስ አሁንም እያስተዳደርን ያለነው ማህበረሰብ ከ29ኙ ምንም አይነት ተራራ ላይ ብቻ እንዳለ ላረጋግጥላችሁ እሞክራለሁ። በቃ ይሄንን አረጋግጥላችኋለሁ፣ ተራራ ላይ እንዳለ። ከዛ ውጭ ደለጎ መሀል ዙሪያውን በለው በሙርም በዋባም ሌሎች ባለፈውም በዝርዝር ያስቀመጥኳቸው ቀበሌዎች የመልካም አስተዳደር ችግሮችን እየፈታን የቀበሌ መዋቅር ከቀበሌ መዋቅር አቅም በላይ ከሆነ ደግሞ በፋኖችን ፍትህ ሰጭነት አገልግሎት እየተሰጠ ነው ያለ። ይሄን እናሳያለን። ከዚህ ውጭ እየቀባጠረ ያለው ከንቱ ቅጀትና አልሞተ ተጋዳይ ነፍሱ ለአንዴና ለመጨረሻ እስክትወጣ ድረስ የሚያደርገውን ግብግብ መሆኑ ይሄ የማይካድ ሀቅ ነው የሚል እምነት ነው ያለኝ። እና ተጨማሪ ካለ።
መልካም አርበኛ አስቻለው አለባቸው። እንግዲህ የአማራ ሚዲያ ኮርፖሬሽን የአማራ ሕዝብ ታሪካዊ ጠላት የሆነው በዘገባውም እንግዲህ እንዳስታውቀው ከሆነ የአገዛዙ ሰራዊት ሙሉ በሙሉ እንደተሸነፈ በግልጽ አምኗል። ነገር ግን እንደተለመደው ሁሉ ሐሰተኛ መረጃ በማሰራጨት ያገዛዙ ልሳን የሆነው ይህ የህዝብ ታሪካዊ ጠላት አሚኮ አምቡላንሶችም ተቃጠሉ ሲል በሐሰት ሪፖርት አውጥቷልና ከዚህ በፊት በሰሜን ወሎ በህወሓት ጦርነት ጊዜ የተደረጉ የጤና ተቋማትን ዝርፊያዎችና ሌሎችን ምስሎች በመጠቀም በቋራ ገለጎ እንደተደረጉ አድርጎ ያወጣው መረጃ ደግሞ አሚኮ ምን ያክል ውሸታም እንደሆነ ህዝቡ በደንብ እንዲያውቅ ተደርጓልና እንግዲህ ቋራ ገለጎ ከተማ በተለይ አመራሮቹ ከ50 ሚሊዮን ብር በላይ ከህዝቡ መዝረፋቸውን እኛ ከዚህ በፊትም በዜና ወጃችን መዘገባችን ይታወሳል። በተለይ ህዝቡ እናንተ ወደ ከተማ ስትገቡ ደማቅ አቀባበል እንዳደረገላችሁ ደስተኛ እንደሆነ፣ አሁንም አገዛዙ ጥምር ጦር ኃይል ወደ ከተማው ተመልሶ የሚገባ ከሆነ በህዝቡ ላይ የሚደረገው ዘረፋ ተጠናክሮ እንደሚቀጥል አስተያየታቸውን የሰጡ የከተማ ነዋሪዎች አሉና አገዛዙ ብልጽግና አሁን እንግዲህ ከተራራ ላይ ነው መሽጎ ያለው። እንደሚታወቀው ዋሻ ቀርተዋል የተባሉት የፋኖ ኃይሎች እንግዲህ የቋራንን አብዛኛውን ሰፊ ቀጠና ሸፍነው ከፍተኛ ስራ እየሰራ ነው የሚገኘው ፋኖ እናንተ በምትንቀሳቀሱበት ማለት ነው። ይህንን ለማስጠበቅ አገዛዙ ጥምር ጦር ኃይል ተመልሶ ለህዝቡ ስጋት እንዳይሆን እናንተ ምን አይነት ወታደራዊ ዝግጅት እያደረጋችሁ ነው? ህዝቡስ ከእናንተ ጎን ተሰልፎ ይህንን ያገዛዙን ጥምር ጦር ኃይል እንዳይገባ ለመመከት ምን ዝግጅት እየተደረገ ነው የሚገኘው?
አመሰግናለሁ። እንግዲህ ቀደም ሲል ከመግቢያው ላይ እንዳነሳልኝ ስርዓቱ የእኛን ተቋም በተለይ የተከበረውን የአማራ ሕዝብ ብሶት የወለደውን የአማራ ፋኖ ስም ጥላሸት ለመቀባት የምንጊዜም ተግባሩን የሚታወቅ ነው። አይሳካለትም። በነገራችን ላይ ቋራ አካባቢ ላይ እንግዲህ ዛሬ እና ከሰሞኑ በደረሰበት አደገኛ ምት ማህበረሰቡን ለማታለል የሄደበትን ሁኔታ አይተናል። አምቡላንስ አቃጥሏል አለ። አምቡላንስ የሚያቃጥል አንድም ፋኖ የለንም። ምክንያቱም የህዝብ ልጆች ነን። ይሄን አስረግጬ ነው የምነግረው። ምክንያት የአማራ ፋኖ ከዚህ በፊት የራሱ የሆነን ተሽከርካሪ እንኳን ለወላዶች እየሰጠበት ሁኔታ ነው ያለ፣ አገልግሎት እየሰጠ ያለ የራሳችንም ከጠላት የተማረኩ የካቢኔ ስብስብ የሚሄድባቸው ተሽከርካሪዎችን እንኳን ለወላዶች ነው የምንሰጠው፣ አይደለም የእናቶችን አምቡላንስ የምናቃጥል። ይሄ ከእውነት የራቀ ነው። ከዛ ውጭ ይሄ የጠላት ስብስብ ተመልሶ ወደ ቋራ እንዳይመጣ የእናንተ ዝግጅት ምንድነው የሚለው ነገር እኛ ምን ጊዜም ዝግጁ ነን። ምን ጊዜም ዝግጁ ነን። ምክንያቱም ጠላት ለአንዴና ለመጨረሻ ከቋራ ምድር ላይ ለቆ ጉዟችን ወደ ገንድውሃ ነው። ገንድውሃንም ያለን ጠላት ደግሞ ለማስለቀቅ አይደለም ይሄንን ሁሌም ዝግጁ ነን። አሁን ምንድነው ስርዓቱ በተለያዩ አካባቢዎች ላይ ለምሳሌ ጨርጨር አካባቢ ላይ ሲያደርጋቸው የነበሩ ሁኔታዎች አሉ። ይሄ የፋኖ ልብስን አልብሶ የፋኖን ጥላሸት ለመቀባት በምንሻ ጽሕፈት ቤት የሚመሩ የዘረፋ ሲያካሂዱ የነበሩ እነሱም ለአንድና ለመጨረሻ እርምጃ የተወሰደባቸው ሁኔታዎች አሉ። አሁንም ከሰሞኑ በተመሳሳይ በባለፈውም እንደዚህም ነው። ስለዚህ ወደዚህ አካባቢ ጠላት የመምጣት ህልም የለውም፣ ደግሞም አይመጣም። በነገራችን አርበኛ አስፋው ባየም አርበኛ በልዩ ጌታቸውም ባለፈው ያስተላለፉት ጠበቅ ያለ መልእክት ምንድነው? ቋራ ምድር ላይ የገባ ጠላት አይወጣም፣ የወጣውም አይመለስም ነው። ይሄ የመሪያችን መልእክት ነው። አሁንም የኛ ጀግና ፋኖቻችን ከምን ጊዜውም በላይ ተራራ የመሸገውን ጠላት የያዘውን ሞርተር፣ ዲሽቃና ስናይፐር ዙን ጨምሮ ከዚያው ለማስቀረት ከምን ጊዜውም በላይ ዝግጁ ነን። አሁንም መውጫ ስለሌለው እንጂ እስካሁን ፈርጥጦ እርግጠኛ ነኝ ገንድውሃ ይገባ ነበረ። ነገር ግን መውጫ ስለሌለው እዛው ሆኖ እየቀባጠረ ነው ያለው። ሌላው እናስማረ እንደሚቀባጠሩት ሁሉ ራስ ራሳቸው እዛው እንዲመታቱ የደረሱበት ጫፍ ደርሰዋል። ዛሬ ለምሳሌ ዛሬ የነበረውን አጠቃላይ ተራራ ላይ በሚያደርጉት ውይይት ላታተርፉን እዚህ መጣችሁ አስጨረሳችሁን የሚል ለመከላከያ ጀነራሎች ጥያቄ አቅርበው ነበረ። ምንድነው የተሰጣቸው የእንቆቅልሽ ጨዋታ? አይ ኃይላችን እኮ ወደ ተለያየ ቦታ ልከን ስለሳሳብን ነው፣ ከዚህ በኋላ ግን እናንተን የሚነካ ኃይል የለም፣ ዝም ብላችሁ ተቀመጡ በሚል ከከተማ አስተዳደር አጥር በጨለማ አጥር ነቅለው ወስዶ ተራራ ነው እንግዲህ እዛው ላይ ካቢኔው ተሰብስቦ ያለው ቤት ተሰርቶለት ማለት ነው። ይሄን እዛ አካባቢ ያለ የቋራ ማህበረሰብ እኛ መዞ ስላለነ እስከዚህ ድረስ ነው እንግዲህ ብልጽግና ማለት ነው ያለበት ሁኔታ። ስለዚህ አሁንም ጠላት ወደዚህ አካባቢ መጥቶ ደግሞ ቋራ ላይ ይሰፍራል ወይም ይቀጥላል ማለት ህልም ነው፣ ቅዠትም ነው። ለአንዴና ለመጨረሻ የገባውንም አስቀርተን ራቁቱን እንደምንሰደው 100% ነን። ለዚህ ደግሞ ከፍተኛ አመራሮች ከምን ጊዜውም በላይ ውጊያውንን በጥበብ እየመሩት ለመሆኑ የሰሞኑ ማሳያ ስለሆነ ያለኝ ሀሳብ ይሄ ነው። አመሰግናለሁ።
ሁሉም ትምህርት ቤቶች ከወታደራዊ ካምፕ ነጻ ሆነው አገልግሎት እንዲሰጡ የአማራ ፋኖ ብሔራዊ ኃይል በመግለጫው አስታወቀም። ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማት ብሎም መስጊድ፣ ቤተክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮን ጨምሮ የከባድ መሳሪያ ድብደባ እየተፈጸመባቸው በመሆኑ ህዝባችን በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናት፣ ታዳጊዎች ለጥቃት በመጋለጣቸው የጀምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል። ለዚህም የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያ በበርካታ አካባቢዎች ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሃኖች ማስረጃ ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶቹ የወደሙ በመሆኑ የተማሪዎችን ሞት ሙሉ ለሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑን ይታወቃል። ስለሆነም ፋኖ አብዛኛውን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆችም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶቹም እየደረሱን በመሆኑ ብሎም የህዝባችን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባት ያገዛዙ ንጹሃን ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለባቸውን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልን ጥያቄ እየተቀበልን ከወዲሁ የሚመለከታችሁ አካላቶች ቅድመ ዝግጅታችሁን እንድታደርጉ ስንል መልእክታችን እናስተላልፋለን ሲል አፋባ አስታውቋል። ጠላትን በመደምሰስ በርካታ ነጻ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ምኒልክ እዝ በሚያስተዳድሯቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕ ነጻ ሆነው አገልግሎት እንዲሰጡ መፍቀዱን የአማራ ፋኖ ብሔራዊ ኃይል አስታውቋል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ።
የአማራ ፋኖ ብሔራዊ ኃይል በየዕለቱ የሚገኙ የግንባር መረጃዎችን የሚያደርስበት ሰዓት ላይ ነው የምንገኘው። በዛሬው ዕለት ግን ከዚህ በተለየ ሁኔታ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል በትምህርት አጀማመር ሁኔታ ጋር በተያያዘ ያወጣውን መግለጫ ተከትሎ ለሚዲያዎች ማብራሪያ እንዲሰጡልን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በቀጥታ የስልክ መስመር ተገኝተው ማብራሪያ ይሰጡናል። ውድ አድማጭ ተመልካቾቻችን እስከ ፍጻሜ ድረስ በመቆየት እንድታደምጡ በአክብሮት እጋብዛለሁ። መግለጫውን ቀደም ሲል ለእናንተ ለአድማጭ ተመልካቾች ላድርስና ከዚያ በኋላ ማብራሪያውን ደግሞ አርበኛ ዮሐንስ ንጉሱ የሚሰጠን ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የመግለጫው ሙሉ ይዘት እንደሚከተለው ይቀርባል። ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናስታውቃለን። ከአማራ ፋኖ ብሔራዊ ኃይል አፋብኃ የተሰጠ መግለጫ። ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብለውም መስጊድና ቤተ ክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮንን ጨምሮ የከባድ መሳሪያ ድብደባ እየተፈጸመበት በመሆኑ ህዝባችንን በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ የትምህርት ክልከላ መጣላችን ይታወቃል። ለዚህም የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያም በበርካታ አካባቢዎች ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐኖች ማስረጃዎችን ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶቹ የወደሙ በመሆኑ የተማሪዎችን ሞት ሙሉ ለሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የህዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባትና የአገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥቃቶች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረብንላችሁን ጥያቄ ያቀረባችሁልንን ጥያቄ እየተቀበልን ከወዲሁ የሚመለከታቸው አካላቶችም ቅድመ ዝግጅቶቻቸውን እንድታደርጉ ስንል መልእክቶቻችንን እናስተላልፋለን። ጠላትን በመደምሰስ በርካታ ነጻ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ምኒልክ እዝ በሚያስተዳድራቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነጻ ሆነው አገልግሎት እንዲሰጡ መፈቀዱን የአማራ ፋኖ ብሔራዊ ኃይል አፋብኃ ያሳውቃል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ። ውድ አድማጭ ተመልካቾች፣ ቀደም ሲል ያደመጥነው የአማራ ፋኖ ብሔራዊ ኃይል ያቀረበውን የዛሬ መግለጫ ዝርዝር እውነት ነው።
በዛሬው ዕለትም ታዲያ ይህንን መግለጫ አስመልክቶ ማብራሪያ የሚሰጠን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በቀጣይ ስልክ መስመራችን ላይ ነው የሚገኘው። አርበኛ፣ ቀደም ሲል የቀረበው አጠቃላይ መግለጫ ከትምህርት መጀመር ጋር ተያይዞ በተለይ ባለፉት 1ና 2 ዓመታት የነበረው የትምህርት አለመጀመር ሁኔታዎች በዘንድሮ 2018 የትምህርት ዘመን ትምህርት ቤቶች ስራቸውን እንዲጀምሩና ተማሪዎችም ወደ ትምህርት ገበታቸው እንዲመለሱ የቀረበው መግለጫ ምንም ምክንያት በማድረግ ነው፣ ምን አስቻይ ሁኔታዎች ስላሉ ነው የሚለውን ዘርዘር አድርገህ ለአድማጭ ተመልካቾቻችን ማብራሪያ እንድትሰጠን ነው በቀጥታ የጋበዝንህ። ማብራሪያውን መስጠት መጀመር ትችላለህ። ከዚያ ቀደም አድርጌ ግን እጅግ አድርጌ ነው የማመሰግነው ለማብራሪያው።
አመሰግናለሁ። በቅድሚያ ቀደም ሲል በመግለጫው ይዘት ላይ ወይም ደግሞ ዝርዝር አንኳር ነጥቦች ላይ እንዳነበብከው እና እንደተገለጸው ከባለፈው ዓመት በዚህ ዓመት ምን አስቻይ ሁኔታ ተፈጥሯል የሚለው ትምህርትን ለማስጀመር ማለት ነው። ትምህርትን ለማስጀመር የሚያስችሉ የመጀመሪያው የደህንነት ዋስትና መስጠት የሚለው ነው። የደህንነት ዋስትና መስጠት አሁንም ቢሆን ሙሉ በሙሉ የተረጋገጠ አይደለም። ሆኖም ግን በመግለጫው እንደተጠቀሰው ከህዝብ የመጡ ጥያቄዎች ስላሉ አስቻይ በሆነ ሁኔታ አስቻይ በሆኑባቸው ቦታዎች ትምህርት መጀመር ግን እንደማንከለክል፣ ኃላፊነትም መውሰድን በተመለከተ ደግሞ የወላጆች፣ የተማሪዎች እንደዚሁም የመምህራንና በዋናነት እንደሆነ በአማራ ፋኖ ብሔራዊ ኃይል በኩል ደግሞ በሚቆጣጠራቸው ቦታዎች እና ትምህርት ለመጀመር አስቻይ በሆነባቸው ቦታዎች አገዛዙ ከአቅም በላይ በሆነ ከቁጥጥር ውጭ በሆነ ሁኔታ አደጋ ከሚያደርስባቸው ሊያደርስ የሚችላቸው አደጋ ይኖሩ ይሆን ነቱን ቀደም ሲል እንደገለጽኩት ሙሉ በሙሉ የደህንነት ዋስትና ያልሰጠንበት ጥፋት እንደማንሆን ነው አረጋገጥ ነው። ከዚህ በኋላ ያለው ውሳኔ በተመለከተ የመምህራን፣ የተማሪዎች እና የተማሪ ወላጆች ውሳኔ ይሆናል። ከዚህ በተረፈ በአገላለጽ ምናልባት የሚመለከታቸው አካላት ይዘጋጁ ተብሏል ተብሎ ለተነሳው ወይም ደግሞ ለሚነሳው ሀሳብ የሚመለከታቸው አካላት ተብሎ በእኛ ምን የገለጽናቸው ወመህ የሚባለው ማለት ወላጆች፣ ተማሪዎች እና መምህራን እና እነሱን ለማመላከት ነው። የሚማሩትን የሚያስተምሩትን እና የሚማሩትን ለማለት እንደሆነ በዚህ አውድ እንዲወሰድ ነው። ከዚህ በተረፈ ግን ኃላፊነትን በተመለከተ ያው ሙሉ በሙሉ ኃላፊነቱ የተማሪው የመምህሩና የተማሪ ቤተሰቦች የሚሆን ሲሆን ሆኖም ግን እኛ በተቆጣጠርናቸው ማለት የአማራ ፋኖ ብሔራዊ ኃይል አፋብኃ በተቆጣጠራቸው ቀጠናዎች ነጻ መሬቶች ላይ የሚገኙ ምናልባት አስቻይ የሆኑትን በአቅማችን በፈቀደ ግን አቅማችን የሚፈቅደውን ሁሉ ግን ትብብር ልናደርግ እንደምንችል ትምህርት ሲከፈት ነው። ትምህርት ብቻ ሳይሆን ሌሎች አገልግሎት ሰጪ ተቋማት የጤናን ጨምሮ የተገለጹትን በመግለጫው የተገለጹትን ቢከፈቱ ቢጀምሩ ችግር በማያመጣባቸው ቦታዎች እና አስቻይ በሆኑ ይጀምራል። አስቻይ ባልሆኑባቸው ቦታዎች ደግሞ ሌላ ጊዜ አስቻይ ሲሆን ሊጀመሩ ይችላሉ እንደማለት ነው በመግለጫችን የወጣው። ከዚህ ውጭ ግን ጠላትን ወደፊት እየደመሰስን እንደምንሄድ ታሳቢ አድርገን እነዚህ ቀጠናዎች አሁን የያዝናቸው ቀጠናዎች ወደ ጀርባ እየቀሩ ወደኋላ እየቀሩ ከአየርና ከሮኬት ጥቃቶች ውጭ ወደፊት እየገሰገስን በሄድን ቁጥር የጥቃት ኢላማነታቸው እየቀነሰ እንደሚሄድ ታሳቢ አድርገን ነው። ከባለፈው ዓመትም የተሻለ ነፃ መሬት ተጨማሪ የተያዘበት ወታደራዊ ቁመና እየተስተካከለ እየተሻሻለ የመጣበት ዓመት እንደመሆኑ እና ከህዝብ ጥያቄው ገፍቶ የመጣ ስለነበር ይህን የህዝብ ጥያቄ፣ የተማሪዎች ጥያቄ፣ የተማሪ ወላጆች ጥያቄ እንዲሁም የመምህራንን ጥያቄ ለመመለስ እና ትውልዱ ፍጹም ትምህርት ከዚህ በኋላ በአማራ ምድር ላይኖር ይችላል ማለት ነው የሚል ግምገማ ውስጥ እንዳይገባ ለማድረግ የተወሰደ እርምጃ ነው። ሆኖም ግን አስቻይ በሆነባቸው ቦታዎች ብቻ ተፈጻሚነት ወሰኑ የሚኖረው ይሆናል።
መልካም አርበኛ ዮሐንስ ንጉሱ፣ ለሰጠ ማብራሪያ እጅግ አድርገን ነው የምናመሰግነው። ምናልባት ውድ አድማጭ ተመልካቾቻችንም የዚህ ጉዳዩም ከበድ ያለ ከመሆኑ ጋር ተያይዞና ላለፉት 2 ዓመታትም ትምህርት ገበታ ያልተሰጠባቸው በርካታ አካባቢዎች ከመኖራቸው ጋር ተያይዞ የተለያዩ ጥያቄዎችም ሊኖሩ ይችላሉ። በሌላ ጊዜ ግን አጠቃላይ ከአፋብኃም አመራሮችም የተለያዩ ጥያቄዎችን እያነሳን ሰፊ ማብራሪያ እንዲሰጡን ሌላ መድረክ የምናመቻቸው ይሆናል። ለዛሬው የመግለጫው አጠቃላይ ዝርዝሩነት ላደረስከን መረጃ ግን እጅግ አድርጌ ነው የማመሰግነው። ሁላችሁንም የሚዲያ አባላትም አድማጭ ተመልካቾች፣ አርበኛ ዮሐንስ ንጉሱም ላደረስከን መረጃ ሁላችሁንም እጅግ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ተመኘው።
በድጋሚ የሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ነሐሴ 15 2017 ዓ.ም ለምሽት ያዘጋጅናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። ቆይታችሁ ከኛ ጋር ስላደርጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።